ፍትህ ምንም ለማያውቁት ለጨቅላ ህጻናት፣ ፍትህ ምንም ለማያውቁት ለጨቅላ ህጻናት፣ ፍትህ ለህጻናት፣ ፍትህ ለህጻናት። ተጫውተው እንዲያድጉ እድል ይሰጣቸው። በግፍ በጭካኔ መገደል ይብቃቸው። ያለ ሀሳብ ያለ ስጋት ተጫውተው እንዲያድጉ፣ ያለ ሀሳብ ያለ ስጋት ተጫውተው ይደጉ በአገር መንደራቸው። እንደ ዱር እንስሳት፣ እንደ ዱር እንስሳት፣ እንደ ዱር አራዊት ታድኖ መገደል ከእንግዲህ ይብቃቸው። ድምጻችን ይሰማ ይውጣ በአደባባይ ያስተጋባ ባለም። የዚች ህፃን ነገር፣ የሄቨንስ ጉዳይ፣ የሄቨንስ ነገር፣ የሰቆቃ ድምጿ፣ የእርዳታ ጥሪዋ፣ ሰሚ ባለማግኘቷ ያለፈው ህይወቷ፣ የሞት ሞት የሆነው የህይወት ህልፈቷ ሰላም አልሰጠኝም። ሁሌም በአእምሮዬ ያስተጋባል ድምጿ። ድምጻችን ይሰማ፣ ድምጻችን ይሰማ ይውጣ በአደባባይ ያስተጋባ ባለም የሄቨኗ ጉዳይ። ፍትህ ካልተገኘ ሰላም አይሰጠንም፣ እረፍት አናገኝም። የፍትህ ጥያቄው መልስ እስካላገኘ እኔ ዝም አልልም። ሄቨን ልጄ ባትሆን፣ ሄቨን ልጄ ባትሆን እኔ ባልወልዳትም በግፍ ለመሞቷ ሀዘኗን፣ ጭንቀቷን፣ ስቃዋን መጋራት ሰው መሆን በቂ ነው። ድምጻችን ይሰማ ይውጣ በአደባባይ ያስተጋባ ባለም። ፍትህ እስከሚገኝ እኔ ዝም አልልም። በእሷ የደረሰ መፍትሄ ከሌለው ነገ እንደማይደገም፣ ነገ እንደሚደገም ሁሌም እፈራለሁ። ድምጻችን ይሰማ ይውጣ በአደባባይ ያስተጋባ ባለም። የፍትህ ጥያቄው መልስ እስካላገኘ እኔ ዝም አልልም። ህጻናት ሳያድጉ ጀግና መፍጠር ቢባል፣ ህጻናት ሳያድጉ ሊቅ መፍጠር ቢባል፣ ህጻናት ሳያድጉ ምሁር መፍጠር ቢባል፣ ሰው ከጭቃ የተሰራ የሰው ጥበብ አይደል፣ ጥበቡ የአምላክ ነው። ጥበቡ የአምላክ ነው። አማና አደራ የሚሰጠው እሱ ለመረጠው። አማናዎቻችን፣ የቤት ውበቶቻችን፣ የቤት ድምቀቶቻችን፣ አደራዎቻችን ለምንስ ሲሞቱ በግፍ ተሰቃይተው? በነፃነት ይደጉ ያለምንም ፍርሃት፣ በነፃነት ይደጉ ያለምንም ፍርሃት፣ ስቀውም ተጫውተው ይደጉ በነፃነት በማይገባቸው በግፍ፣ በማይገባቸው በግፍ ተጨፍጭፈው ለምንስ ይሙቱ? የህፃናት ሞት ይብቃ፣ የህፃናት ሞት ይብቃ። እነሱ ንጹሖች፣ ከምንም የጸዱ፣ ምንም የማያውቁ፣ የዚህ ዓለም ጣጣ ምንም ሳይገባቸው በግፍ ተሰቃይተው ለምንስ ይሞቱ? በግፍ በጭካኔ፣ በግፍ በጭካኔ ከጨዋታ ውጪ ምንም የማያውቁ፣ ማንም ላይ አይደርሱ፣ አንደበተ ርቱዕ፣ ብሔርን አያውቁ፣ ዘር ማንነት የላቸው፣ መሽቶም እስከሚነጋ ከጨዋታ ውጪ የማያውቁ ሌላ ለምንስ ይሞቱ በማይገባቸው? ቦርቀው ተጫውተው፣ ቦርቀው ተጫውተው እንዲያድጉ ይከበር መብታቸው። ድምጻችን ይሰማ፣ ድምጻችን ይሰማ ያለምንም ፍርሃት ያለምንም ጭንቀት ቦርቀው እንዲያድጉ ይከበር መብታቸው። ድምጻችን ይሰማ ይውጣ በአደባባይ ያስተጋባ ባለም። መልስ እስክናገኝ ድረስ እኔ ዝም አልልም። የሚሰማኝ ባይኖር፣ የሚሰማኝ ባይኖር፣ አድማጭ ባይኖረኝም ፍትህ ከመጠየቅ እኔ ዝም አልልም። የሚሰማኝ ባይኖር፣ አድማጭ ባይኖረኝም ፍትህ ከመጠየቅ ወደ ኋላ አልልም። የሄቨንም እናት አላህ ጽናት ይስጥሽ፣ አላህ ሰብሩን ይስጥሽ። ሌላ ምን እላለሁ? ከአምላክማ ውጪ ሌላማ ምን ሊያጸናሽ? እሱ በጥበቡ መጽናናቱን ይስጥሽ። ፍትህ ለህፃናት ወገን፣ ሁላችን ድምፅ እንሆን። በእርግጥም የእኛ ያን ያህል ብዙ ተሰሚ ሆነን አይደለም፣ ግን ሁላችንም የራሳችንን ግዴታችንን እንወጣ። እህት ወንድሞቼ፣ ዛሬ እየደረሰ ያለው ነገ እንደማይደገም ምንም እርግጠኛ አይደለንም። እውነትም ደግሞ እየተደገመ ነው። አሁን በዚህ ሰሞን እየተፖሰቱ ያሉት ዛሬ ላይ ራሱ የሰማነው ወሬ ምንም ደስ የሚል ነገር አይደለም። አሁንም የተፖሰተው ምንም ደስ የሚል አይደለም። ህጻናት፣ ሴት ልጆች እየታደኑ እንደ ዱር አራዊት እየታደኑ መገደል ይቁም፣ እየታደኑ መደፈር ይቁም። መብታቸው ይከበር። በነፃነት ወጥተው ገብተው ተጫውተው እንዲያድጉ ይፈቀድላቸው፣ መብታቸው ይከበርላቸው። እነዚህ ህጻናቶች የአምላክ ስጦታዎች፣ አደራ እቃዎቻችን በአማና የምንሰጣቸው።
ውድና እንቁ ስጦታችን እንጂ እነዚህ እንዲቃቃ እንደፈለገን የምናረጋቸው የምንጫወትባቸው መጫወቻ እቃዎቻችን አይደሉም። እነዚህ የአላህ ስጦታ አደራዎቻችን፣ በአደራ ተንከባክበን ለሱ እሱ በፈቀደ ጊዜ ወይም እናስረክበው ወይም ደግሞ አድገው ነገ ጧት አገር ተረካቢዎቹ ዶክተሩም፣ ሳይንቲስቱም፣ ፓይለቱም ሁሉም ከነዚህ ህጻናቶች፣ እነዚህ ህጻናቶች ማደግ ሲችሉ ነው መፍጠር የምንችለው። ጀግና መፍጠር ህጻናት ሲያድግ ጀግና ከየት ይፈጠራል? ቡቃያ ከሌለ እሸት አለ እንዴ? ቡቃያው በቅሎ በቅሎ ተንከባክቦ አድጎ ለምርት ሲደርስ ነው እሸት ያለው እኮ አይደል እንዴ? ስለዚህ ያልታየ ቡቃያ መቼም ሊበላ ወይም ምርት ሊሆን ምርት ሊሰጥ አይችልምና እነዚህ ህጻናቶች ያው ማለት ናቸው። በቃ ይበለን። የህፃናት መጨፍጨፍ፣ የህፃናት መታደን በቃ ይበለን። ይህ የአላህ ሱብሃነሁ ወተዓላ በላ ቁጣው ናዲያው የሱ ከመውረዱ በፊት አሁንም በእርግጥ ይዞናል። ድምጻችን ተሰምቶ የሄቨን ጉዳይ እልባት ላይ ደርሶ የዓለም መቀጣጫ ሆኖ አንድ እልባት ላይ እስካልደረሰ ድረስ እሱ የመንግስት እንጀራ እየበላ ነው። ምን አመጣ ምን መጣ እየተባለ ነገ ከነገ ወዲያ ሌላም የባሰ ከዚህም የከፋ መስማታችን አይቀርም ብዬ እሰጋለሁና ድምጻችን ይሰማ። ሁሉም መጮሁን ድምፁን የሰማ ምናልባት ሰሚ አሁን ላይኖረን ይችላል። ግን ያው የውሃ ጠብታ ጋን ይሞላል እንደሚባለው ሁሉ ጠብታዋ እንግዲህ ጠብታ ጋን ይሞላል ይባላል። ስለዚህ የኛም ደግሞ ኢንሻአላህ ጩኸታችን ድምጻችን አንድ ቀን የሚሰማበት ጊዜ ይኖር ይሆናል። ግን እስከዛው ድምጽ መሆናችንን አንዘንጋ ለማለት ነው ውዶቼ። እጅግ በጣም ልብ የሚሰብር የህፃናቶቹ ጉዳይ አንድም ልጅ ተፖስታ ያየሁት ራሱ ልብ የሚሰብር እንዲህ ነው ለማለት የሚከፋ ብቻ አላህ ይህንን ጊዜ እንደው እሱ በሰላም በተሻለ ጊዜ ይቀይርልን። በእርግጥ ጊዜው ምን አመጣ እኛው ሰዎች ነን። ላኪን አላህ በተሻለ ጊዜ እሱ ይቀይርልን፣ እሱ ይዘንልን። ይሄን ነው ማለት የምፈልገው። ድምጽ መሆናችንን አንዘንጋ።